ሐማስ ለመጀመሪያ ጊዜም ከባድ ያለውን ጥቃት በእስራኤል ላይ ፈጽሞ በርካታ ወታደሮችን መግደሉ ተሰማ። ትላንት ቅዳሜ ሰኔ 8 2016 ዓ.ም በደቡባዊ ጋዛ በደረሰ ፍንዳታ የእስራኤል ወታደሮች መገደላቸውን የአገሪቱ ጦር ገልጸዋል። ከጥር ወር ወዲህም በጦርነቱ ወቅትም በጦሩ ላይ ያጋጠመው አስከፊ ጉዳት ነውም ተብሏል። የእስራኤል መከላከያ ኃይል ባወጣው መግለጫ ከተገደሉት መካከልም የ23 ዓመቱ ካፒቴን እንደሚገኝበትም አረጋግጧል። የመከላከያ ሚኒስትሩ ዮአቭ ጋላንት እንዲህ አይነት ኪሳራ የሚፈጥረው ህመም እጅግ በጣም ብዙ ነው ሲሉም ሀዘናቸውን ገልጸዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሀገራችንን ለመከላከል ባደረግነው ፍትሐዊ ጦርነት ልብ የሚሰብር ዋጋ ከፍለናልም ብለዋል። በዚህ ጥቃት እጅጉን የተቆጣው የእስራኤል ጦርም በፈጸመው የአጸፋ ጥቃት በርካቶችን ለሞትና ጉዳት ተዳርገዋል። የተባበሩት መንግስታት የጸጥታው ምክር ቤት ውሳኔዎችን ይጥሳል የተባለው የሩሲያና ሰሜን ኮሪያ ወታደራዊ ትብብር እንቅልፍ የነሳቸው ደቡብ ኮሪያና አሜሪካ በፒዮንግያንግ ከተማ ሊደረግ ስለሚችለው የፑቲን ኪም ስብሰባ በቅርበት የተከታተሉት መሆናቸውን አስታወቁ። የሩሲያና ዩክሬን ጦርነትን ለማስቆም ባለመ ስብሰባ ላይ ተሳታፊ የሆኑት ምዕራባውያን አገራት ፕሬዝዳንት ቭላዲሚር ፑቲን ጦርነቱን ለማስቆም ያስቀመጡትን ቅድመ ሁኔታ ውድቅ አደረጉ። ለመላው ሕዝበ ሙስሊሙ ወዳጆቻችን እንኳን ለ1445ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ከመላ ቤተሰቦቻችሁ ጋርም የደስታ ኢድ እንዲሆን መልካም ምኞታችንን በያላችሁበት ይደርስ ዘንድም በርብር ከልቧ ትመኛለች። ከላይ የጠቀስናቸውን ጨምሮ ዓለም በሰበር የተቀባበለ የሚገኘውን አዳዲስ ሰበር መረጃዎችን ይዘናል። ወሳኝና ትኩስ መረጃዎች ሲለቀቁ በፍጥነት እንዲደርሶም በርበር መረጃን subscribe በማድረግ የደወል ምልክቷን በመጫን ቤተሰቡን like ና share ማድረግም እንዳይረሳ። ወደ መረጃው አለፍን። የሩሲያና ሰሜን ኮሪያ ወታደራዊ ትብብር እንቅልፍ የነሳቸው ደቡብ ኮሪያና አሜሪካ በፒዮንግያንግ ከተማ ሊደረግ ስለሚችለው የፑቲን ኪም ስብሰባ በቅርበት እየተከታተሉት መሆናቸውን አስታወቁ። የደቡብ ኮሪያና የዩናይትድ ስቴትስ ባለስልጣናት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሰሜን ኮሪያ በዚህ ወር ጉብኝት ሊያደርጉ ስለመሆኑና ወታደራዊ ግንኙነታቸውን ሊያጠናክር በሚችሉ ጉዳዮች የተባበሩት መንግስታት የጸጥታው ምክር ቤት ውሳኔዎችን በመጣስ ይመክራሉ ሲሉ አስጠንቅቀዋል። የደቡብ ኮሪያ የውጭ ጉዳይ ሚኒስትር እንዳስታወቀው ምክትል የውጭ ጉዳይ ሚኒስትር ኪም ሆንግ ኪዮን ከዩናይትድ ስቴትስ ምክትል የውጭ ጉዳይ ሚኒስትር ከርት ካምቤል ጋርም ባደረጉት የአደጋ ጊዜ የስልክ ጥሪ የፑቲን ጉብኝት በሞስኮና በፒዮንግያንግ መካከል የበለጠ ወታደራዊ ትብብር መፍጠር እንደሌለበት ተናግሯል። ሁለቱ ወገኖች ሰሜን ኮሪያ በደቡብ ኮሪያ ላይ ለምታደርገው የጦር ቅስቀሳና በአካባቢ ያለውን ውጥረትም የሚያባብሱ እርምጃዎችን በትብብርና በቆራጥነት ምላሽ ለመስጠትም ተስማምተዋል። ካምቤል በጉብኝቱ ምክንያት ሊከሰቱ የሚችሉ ክልላዊ አለመረጋጋትንና ተግዳሮቶችን ለመቅረፍም ቀጣይነት ያለው ትብብር ከዋሽንግተን ጋርም ለማድረግ ቃል ገብቷል። የሩሲያ ቬዶሞስቲ ጋዜጣ ፑቲን በሚቀጥሉት ሳምንታት ሰሜን ኮሪያና ቪየትናምን እንደሚጎበኙ አስቀድሞ ከዘገበ በኋላም ስለ ጉዞው በሚወጡ ወሬዎች መሰረትም ጉብኝቱን ሰኞ ሊጀምሩ ይችላሉ። ሐሙስ ዕለት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የጉብኝቱ ቀን መቼ ነው በሚለው ዙሪያ ለመስጠት ፈቃደኛ አልሆኑም። ፔስኮቭ ከጎረቤቶቻችን ጋርም ጥሩ ግንኙነት የመፍጠር መብት አለን፣ እናም ይህ ማንም ሰው የሚያስጨንቅ መሆን የለበትም ሲሉ ተናግረዋል። ከሰሜን ኮሪያ ጋር የሁለትዮሽ ግንኙነትን እያዳበርን እንገኛለን፣ ወዳጅ ሀገር ነች ሲሉም አክለዋል። ይህንን ግንኙነት ማሳደግ ላይ የበለጠ እንሰራለን፣ በግንኙነታችን ውስጥም በጋራ የመልማት እድላችን በጣም ጥልቅ ነው በማለትም ገልጸዋል። አሜሪካ በበኩሏ ሩሲያ ከዩክሬን ጋርም እያካሄደችው ባለው ጦርነት በሰሜን ኮሪያ የተሰሩ ሚሳይሎችና የመድፍ ዛጎሎች ዩክሬን ለማጥቃት ጥቅም ላይ መዋላቸውን ተናግረዋል። ሞስኮና ፒዮንግያንግ የዋሽንግተንን ክስም ሐሰት ሲሉ አስተባብለዋል። ሁለቱ መሪዎች ባለፈው መስከረም ወር በምስራቃዊ ሩሲያም ተገናኝተው ወታደራዊ ግንኙነቶችን ጨምሮ ጥልቅ ትብብርን ለማሳደግ ተስማምተዋል። የደቡብ ኮሪያ ምክትል የውጭ ጉዳይ ሚኒስትር የሆኑት ካምቤል ሰሜን ኮሪያ ለሩሲያ ስለሰጠችው ድጋፍ አሜሪካ ጥሩ ግንዛቤ እንዳላት በመግለጽ በጦር ሜዳ ላይ ከፍተኛ ተጽዕኖ አሳድረዋልም ብሏል። ነገር ግን ግልጽ ያልሆነው ጉዳይ ሩሲያ ለአቻዋ ሰሜን ኮሪያ የሰጠችው የአጸፋ ድጋፍ ምን እንደሆነ አይታወቅም ብሏል። በሌላ መረጃም ትላንት ቅዳሜ ሰኔ 8 2016 ዓ.ም በደቡባዊ ጋዛ በደረሰ ፍንዳታ ስምንት የእስራኤል ወታደሮች መገደላቸውን የአገሪቱ ጦር ገልጸዋል። ከጥር ወር ወዲህ በጦርነቱ ወቅትም በጦሩ ላይ ያጋጠመው አስከፊ ጉዳት ነው ተብለዋል። ወታደሮቹ በጦር ተሽከርካሪ ውስጥም እያሉ ከባድ ፍንዳታ እንደገጠማቸው ተገልጿል። ፍንዳታው የደረሰው ባለፉት ሳምንታት የእስራኤል ኃይሎች ቁልፍ በሆነችውና በራፋ በምትገኘው ታል አልሱልጣን አካባቢ ውስጥም በተደረገ ዘመቻ ነው። የሐማስ ወታደራዊ ክንፍ በበኩሉ የደፈጣ ጥቃት በማዘጋጀት ሮኬት ወደ ወታደራዊ ተሽከርካሪ መተኮሱን አስታውቆም ነበር። ወታደሮቹ በራፋ ታል አልሱልጣን ካደረጉት ዘመቻ በመመለስ ላይ እያሉ መኪናቸው እንደጋየም ተገልጿል። የእስራኤል መገናኛ ብዙኃን እንደዘገቡት ከሆነም የእስራኤል ጦር 50 ተዋጊዎችን ገድሏል። በጋዛ የሚገኘውና በሐማስ የሚመራው የጤና ጥበቃ ሚኒስቴርም 30 ፍልስጤማውያን መገደላቸውን አስታውቋል። የእስራኤል መከላከያ ኃይል IDF በኤክስ ገጹ ላይ ባወጣው መግለጫ ከተገደሉት መካከልም የ23 ዓመቱ ካፒቴን ዋስም ማህሙድ አንዱ መሆኑን ገልጾ የሌሎች ወታደሮች ስም ለቤተሰቦቻቸው ካሳወቀ በኋላ ይፋ እንደሚሆን ገልጸዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው እስራኤል አገራችንን ለመከላከል ባደረግነው ፍትሐዊ ጦርነት ልብ የሚሰብር ዋጋ ከፍለናለን ብለዋል። ህልውናችንንና የወደፊት ህይወታችንን ለማረጋገጥም ይህንን ጦርነት እንቀጥላለን ብለዋል። የመከላከያ ሚኒስትሩ ዮአቭ ጋላንት እንዲህ አይነት ኪሳራ የሚፈጥረው ህመም እጅግ በጣም ብዙ ነው ሲሉም ሀዘናቸውን ገልጸዋል። የእስራኤል የምድር ጦር የሐማስን የመጨረሻ ዋና ይዞታ ብሎ ከጠራው ከራፋ ለማስወጣትም ጥቃቱን ቀጥሏል። የተባበሩት መንግስታት ድርጅት ወደ 1 ሚሊዮን የሚጠጉም ፍልስጤማውያን ተጠልለውበታል በሚባልባት ራፋ የሚደረግ ግጭት ከፍተኛ ሰብአዊ ኪሳራ እያስከተለ ነው ሲሉ የእርዳታ ድርጅቶችም ስጋታቸውን ገልጸዋል። የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ረቡዕ ዕለትም እንደተናገሩት ከፍተኛ ቁጥር ያለው የጋዛ ህዝብም አስከፊ ረሃብና ረሃብ መሰል ሁኔታዎችን እየተጋፈጠ ነው። የአሜሪካውን ፕሬዝዳንት ጆ ባይደንን ጨምሮ በርካታ የዓለም መሪዎችም እስራኤል በራፋ ሙሉ ወታደራዊ ጥቃት እንዳትፈጽም አሳስበዋል። በሐማስ የሚመራው የጤና ጥበቃ ሚኒስቴር ጦርነቱ ከተጀመረበት ጊዜ አንስቶ ከ37 ሺህ በላይ ፍልስጤማውያን መገደላቸውንና በመቶ ሺዎች የሚቆጠሩ ደግሞ ቆስለዋል አሊያም ደግሞ ተፈናቅለዋልም ብለዋል። ጦርነቱ የጀመረው ሐማስ መስከረም 6 በእስራኤል ላይ ጥቃት በማድረስ ወደ 1200 የሚጠጉ ሰዎችን ከገደለና 251 ሰዎችን አግቶ ወደ ጋዛ ከወሰደ በኋላ ነው። በሌላ መረጃ የሩሲያና ዩክሬን ጦርነትን ለማስቆም ባለመ ስብሰባ ላይ ተሳታፊ የሆኑ ምዕራባውያን ሀገራት ፕሬዝዳንት ቭላዲሚር ፑቲን ጦርነቱን ለማስቆም ያስቀመጡትን ቅድመ ሁኔታ ውድቅ አደረጉ። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ የፕሬዝዳንት ፑቲንን ቅድመ ሁኔታ ፕሮፓጋንዳ ብለው ከገለጹት በኋላ እቅዱ ዩክሬን ከዩክሬን ለቃ መውጣት አለባት የሚል ነው ብሏል። የጀርመኑ ቻንስለር ኦላፍ ሾልዝም ደግሞ የፑቲንን ቅድመ ሁኔታ አምባገነናዊ የሰላም ጥሪ ብለውታል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሪሺ ሱናክ ደግሞ ከቅድመ ሁኔታው ፑቲን ጦርነቱን የማስቆም ፍላጎት እንደሌላቸው መረዳት ይቻላል ብለዋል። ጦርነቱን ለማስቆም አልሞ ለ2 ቀናት በስዊዘርላንድ እየተካሄደ የሚገኘው ስብሰባ ሲጠናቀቅ ሀገራቱ በሚያወጡት የውሳኔ ሀሳብ ላይ የዩክሬን ሉዓላዊነትና የግዛት አንድነት እንዲከበር ይጠይቃሉ። እንዲሁም ዩክሬንን በኒውክሌር ጦር መሳሪያ ማሸበር ተቀባይነት የማይኖረው ተግባር ነው በሚልም ይስማማሉ ተብሎ ይጠበቃል። መሪዎቹ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቅድመ ሁኔታ አጥብቀው የተቹት ፑቲን ከ2 ቀናት በፊትም በዩክሬን ላይ ለከፈቱት ዘመቻ ማብቂያ ይሆናል ያሉትን ቅድመ ሁኔታ ካስቀመጡ በኋላ ነው። ፑቲን የዩክሬን መንግስት በከፊል የሩሲያ ከተያዙት አራቱ ክልሎች ማለትም ከዶኔትስክ፣ ሉሃንስክ፣ ኬርሰን እና ዛፖሪዚያ ለቆ መውጣት አለበት ማለታቸውን በርበር መዘገቡ ይታወሳል። የሩሲያ ፕሬዝዳንት ጨምሮም የሰላም ስምምነቱ
Have you ever wanted to make money playing video games? Well, now you can with TesterUp. TesterUp is a
ከመጀመሩ በፊትም ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል የመሆን ፍላጎቷን ጨርሳ መተው አለባትም ብለዋል። ኪየቭ በእነዚህ ቅድመ ሁኔታዎች ላይም ውሳኔ ለማሳለፍ ዝግጁ ስትሆን በእኛ በኩል ወዲያውኑ ተኩስ እንዲቆምና ድርድር እንዲጀመር ትዕዛዝ እናስተላልፋለን ብለዋል ፑቲን። ይህንን የፑቲንን ቅድመ ሁኔታ ዩክሬን እንደማትቀበለው ቀድማ አስታውቃለች። በተመሳሳይ አሜሪካ ቅድመ ሁኔታው ተግባራዊ እንደማይደረግም ገልጻለች። የዩክሬን ፕሬዝዳንት አማካሪ የሆኑት አንድሬ የርማክ በስዊዘርላንድ እየተደረገ ያለው ስብሰባ የዩክሬን ነጻነት፣ ሉዓላዊነትና የግዛት አንድነት ጥያቄ ውስጥም የሚገባ ጉዳይ አለመሆኑን አረጋግጧል ሲሉም ለቢቢሲ ተናግሯል። ሩሲያ ባልተጋበዘችበት እንዲሁም ቻይናን ለመገኘት ፈቃደኛ ያልሆነችበት የስዊዘርላንዱ ስብሰባ ከ90 በላይ አገራት ተሳታፊ እየሆኑ ይገኛሉ። በፑቲን የተኩስ አቁም ቅድመ ሁኔታ ላይ አስተያየት የሰጡት የጣሊያኗ ጠቅላይ ሚኒስትር ሜሎኒም ዩክሬን ከራሷ ግዛት እንድትወጣ መጠየቁ ጦርነትን ለማስቆም የሚደረግ የድርድር አማራጭ ሆኖ አይታየኝም ብሏል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሪሺ ሱናክም በተመሳሳይ ከፑቲን የድርድር ቅድመ ሁኔታ የምንረዳው ሩሲያ ጦርነቱን በንግግር ለማስቆም ፍላጎት እንደሌላት ነው ብሏል። ሪሺ ሱናክ ጨምሮም በዚህ ጦርነት ለሩሲያ የጦር